የጋሞ ዞን ደን አካባቢ ጥበቃ ልማት ጽሕፈት ቤት ኃላፊ አቶ ጋሻው ሞላም ችግኞችን ከሰውና ከእንስሳት ንክኪ ነጻ በማድረግና በመንከባከብ የአየር ንብረት ለውጥ እያሳደረ የሚገኘውን ተጽዕኖ መመከት እንደሚገባ ጠቁመዋል። በጋሞ ዞን ለመትከል ከተዘጋጁ 63 ሚሊዮን ችግኞች መካከል ከ38 ሚሊዮን በላይ ችግኞችን በ13 ሺህ ሄክታር መሬት ላይ መትከል መቻሉንም ገልጸዋል። አቶ ጋሻውን
63 ሚሊዮን ችግኞችን አዘጋጅተናል። ይሄ 63 ሚሊዮን ውስጥ 60% ወይ 58 ሚሊዮን ችግኝ እስካሁን ድረስ ባለው ተዘጋጅተው 38 ሚሊዮን ችግኞች በዚህ ሰዓት ከመሬት ጋር ማገናኘት ወይ መትከል ችለናል። ይሄ እንግዲህ በእያንዳንዱ አካባቢ በተፈጠረው ጥሩ አጋጣሚ የዝናብ ስርጭቱም የተሻለ ስለሆነ አሁን እንደምናየው እዚህ አካባቢ ባለፈው የተከልነው ጸድቆ የተገኘ ስለሆነ በተመሳሳይ ሌሎች አካባቢ እንደዚህ አይነት እድሎች ይፈጠራሉና ይህን እድል አግኝተን የበለጠ አጠናክረን የበለጠ ጥበቃን አጠናክረን ምንሄድ ከሆነ የምንጠብቀው አረንጓዴ አሻራ እውን እናደርጋለን።
የጋሞ ዞን ረዳት የመንግስት ተጠሪ አቶ መኮንን መጎስ በበኩላቸውም የአየር ንብረት ለውጥ ሕልውናችንን እየተፈታተነ ይገኛል ብለው መላው ሕብረተሰብ ችግኝ ተከላው ላይ በመሳተፍ ለችግሩ እልባት ሊሰጠው እንደሚገባ አሳስበዋል። የጋሞ ዞን ሁለት ብሔራዊ ፓርኮችና በርካታ ጥብቅ ደኖች መገኛ መሆኑን ያወሱት አቶ መኮንን እነዚህን ገጸ በረከቶቻችንን በመጠበቅ የቱሪዝሙን ዘርፍ ማሳደግ ያሻል ብለዋል።
በከተሞች ዙሪያና በየገጠሩም ተራሮችን እንዲሁም ሸለቆዎችን በአጠቃላይ በማልማት የተጎዱ መሬቶች አገግሞ ምርትና ምርታማነቱ ለአርሶ አደሩ እንዲጨምር እንዲሁም ደግሞ በምንኖርበት ዘመን በምንኖርበት አካባቢ የምንኖርበት ቦታ ለእኛ ምቹ እንዲሆን ጥሩ የአየር ጸባይ እንዲኖርና ከተራራ ወደታች የሚፈልቁ የውሃ መጠኖች እንዲጨምሩ ለማድረግ ችግኞችን መትከል የህልውና ጉዳይ የሚለውን ይዘን ነው እየሰራን የምንገኘው።
የአርባ ምንጭ ዙሪያ ወረዳ ምክትል አስተዳዳሪና የግብርና ጽሕፈት ቤት ኃላፊ አቶ ሚሊዮን ገዙም ተራራዎችን ማልማት የውሃ መጠንን ከመጨመር ባሻገር አካባቢን ከደለል እንደሚጠብቅ ጠቁሞም የጋንታ ተራራን ማልማት ለአርባ ምንጭ ከተማና ለሁለቱ ሐይቆች ሕልውና አስፈላጊ እንደሆነ ገልጸዋል።
ይሄ አካባቢ እንግዲህ ራሱን የቻለ የተለያየ biodiversity ያለበት አካባቢ ነው። ከዚህ በፊት በጣም ጫካ የነበረ፣ አውሬዎች ያሉበት፣ የተለያዩ እንጨት ዝርያዎች ያሉበት፣ የተለያዩ አዕዋፋት ያሉበት፣ ኋላ ይሄ ከጠፋ በኋላ የነበረው ጉዳት በጣም ከፍተኛ ነበር የነበረው። በጣም ከተማ ውስጥ በጎርፍ የመጥለቅለቅ አደጋ ይህ አካባቢ ተጋግጦ ታጥቦ እስከ ሐይቅ ድረስ ውሃዎች ጎርፍ ደለሉ እየገባ ጉዳት እያደረሰ ያለበት ስለነበረ መልሶ ማልማት ስራውን በጋራ እየሰራን እንገኛለን። ይሄ መልሶ ማልማት ስራው አንደኛው ችግኝ ተከላ ነው። ሌላኛው ማስጠበቅ፣ ሙሉ በሙሉ ምንም ነገር ከብትም ሰውም እንዳይነካ አድርጎ ማስጠበቅ ነው። ሶስተኛው የ physical structure የምንሰራባቸው ወይም የስነ አካላዊ ስራ የምንሰራባቸው ቦታዎችን ለይተናል።
መርሃ ግብሩ ችግኝ በመትከል ብቻ የሚወሰን አለመሆኑንና ቀድሞ የተተከሉ ችግኞችን የመንከባከብ ስራም እንደሚያካትት የመርሃ ግብሩ ተሳታፊዎች ተናግረዋል።
ገንታ ተራራን ማልማት እንግዲህ አካባቢን መጠበቅ ማለት ነው። ለምሳሌ ትልቁ የዞን ከተማ የአርባ ምንጭ ዙሪያ ከተማ የክልላችን ዋና ከተማ ነች አርባ ምንጭ ከመሆኗ የተነሳ ገንታ ተራራ ደግሞ በስተጀርባ ስለሚገኝ ተራራው ካለማ ከተማው ይጠፋል ማለት ነው።
ከሰል ማክሰሉንም ቢሆን ደን ጭፍጨፋውንም ቢሆን ሁሉ ለመከላከል በየቦታው በዛም በዚህም ብንል ሁሉም ህብረተሰብ ደግሞ አብሮ አለመሳተፉ እጅግ በጣም አስከፊ ነው። አሁንም ቀጣይነቱን ስናየው እጅግ በጣም አሳሳቢ ስለሆነ ይህንን ደግሞ አሳሳቢ ነው ብለን ብቻ ምንተው ሳይሆን ሁላችንም እጅ ለእጅ ተያይዘን ገጠሩ፣ ከተማው፣ በቅርብ ያለውን በሩቅ ያለውን ሁላችንም ተሳትፈን ደን ጭፍጨፋውን ማቆም አለብን የሚል ሀሳብ አለኝ።
በመርሃ ግብሩም የጋሞ ዞን የአርባ ምንጭ ከተማና ዙሪያ ወረዳ አመራሮችን ጨምሮ የአካባቢው ነዋሪዎች ተሳታፊ ሆነዋል።